ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ጳጉሜ 2 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ጳጉሜ 2 ቀን 279 ቀናት አለፋቸው። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ ልቡ እየተነካ።
ወያኔ ያለማንም ተሳትፎ ራሱ የደነገገውን ሕገ መንግስት ተብዬ ሕገ አራዊቱን ጣሰ እየተባለ በአዲሶቹ ዘረኞች ጩኸት በርክቷል። ፋይዳ ቢስ በዕለቱ ሀተታችን የምንዳስሰው ይሆናል። በማስከተል ከእንግዲህ በዘረኞችና ጽንፈኞች የምትጠፋ ኢትዮጵያ የለችም በሚል ርዕስ አእምሮ በለጠ ከዚህ ቀደም ከአዲስ አበባ የላኩልንን ሰፋ ያለ ትንታኔ፣ በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ የሐምሌ ወር 2003 እትምን ኢህአፓ የኢትዮጵያ ሕልውናና አንድነት ጥያቄ በሚል ርዕስ የቀረበውን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና።
በዘንድሮ ክረምት የጣለው ከባድ ዝናብ ባስከተለው ጎርፍ ምክንያት ወደ 600 ሺህ የሚገመቱ ሰዎች ጉዳት የደረሰባቸው መሆኑ ታወቀ። ጎርፉ በአፋር፣ በአማራና በኦሮሞ አካባቢዎች በ588 ሺህ ሰዎች ላይ ጉዳት ሲያስከትል ከ200 ሺህ በላይ የሚሆኑ ሰዎች ከቤት ንብረታቸው ያፈናቀለ መሆኑ ተገልጿል። በጎርፉ ለተጎዱ ሰዎች የሰብአዊ እርዳታ ድጋፍ እየተደረገ ቢሆንም በርካታ ሰዎች አሁንም በችግር ውስጥ መሆናቸውን ይናገራሉ። ጎርፉ የሚያስከትለውን አደጋ ለመቀነስ የተለያዩ ጥረቶች ቢደረጉም ሁሉም ያልተሳኩ መሆናቸውን በስራው የተሰማሩ ባለሙያዎች ይናገራሉ። ክረምቱ ከባድ እንደሚሆንና በጎርፍ አደጋ ከ2 ሚሊዮን በላይ ሰዎች ጉዳት እንደሚደርስባቸው እንዲሁም ከ400 ሺህ ሰዎች በላይ እንደሚፈናቀሉ ቀደም ብሎ ተገምቶ የነበረ መሆኑ የተገለጸ ሲሆን አሁን ክረምቱ እስኪገባደድ ድረስ የጎርፍ አደጋው ተጨማሪ ጉዳቶች ሊያስከትል ይችላል ተብሎ ይጠበቃል። ሰኞ ጳጉሜ 2 ቀን የተሰየመው የአራዳ የመጀመሪያ ፍርድ ቤት ችሎት የአስራት ሚዲያ ጋዜጠኞች እያንዳንዳቸው በ10,000 ብር ዋስ እንዲፈቱ አዘዋል። ፖሊስ በተደጋጋሚ መረጃ እንደሚያቀርብ የገለጸ ቀጠሮ እንዲሰጠው ቢጠይቅም እስካሁን መረጃ ማቅረብ ያልቻለ መሆኑን ፍርድ ቤቱ ተገንዝቧል። በላይ ማናየ፣ ሙሉጌታ አንበርብር፣ ምስግናው ከፈለኝና ዮናታን ሙሉጌታ የተባሉ ጋዜጠኞች በአርሲና በባሌ አካባቢዎች በመዘዋወር በጀዋር መሐመድ ጀሌ ቄሮች ከፍተኛ ጭፍጨፋ የደረሰባቸው ዜጎችን በማነጋገር ያገኙትን መረጃ በምስልና በጽሁፍ ለህዝብ የበተኑ መሆናቸውንም ይህንም የሚያስወነጅላቸው መሆኑ ሲታወቅ ከዚህ ሌላ አቃቢ ህጉ የሚያስከትላቸው ሌላ ጉዳይ ሊያቀርብ ባለመቻሉ ፍርድ ቤቱ እያንዳንዳቸው በ10,000 ብር ዋስትና እንዲለቀቁ አዟል። በተያያዘ ዜና የፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ተረኛ ችሎት የጀዋር መሐመድን የዋስትና ጥያቄ ውድቅ ያደረገ ሲሆን የጀዋርና በቀለ ገርባን ጨምሮ በ10 ሰዎች ላይ አቃቢ ሕግ በመስከረም 8 ቀን ክስ እንዲመሰርት ትዕዛዝ ያስተላለፈ መሆኑ ተገልጿል። ሌሎች አራት ግለሰቦች በ5 ቀናት ውስጥ ክስ እንዲመሰረትባቸው ፍርድ ቤት ትዕዛዝ ሰጥቷል። በቤኒሻንጉል ጉሙዝ አካባቢ በመተከል ዞን ሁለት ወረዳዎች ላይ በድጋሚ ግጭት የተከሰተ መሆኑ የአካባቢ ፖሊስ ኮሚሽን ለዜና ተቋሞች ከሰጠው መግለጫ ማወቅ ተችሏል። በፖሊስ ኮሚሽኑ መግለጫ መሰረት ቀደም ብሎ በጉባ ወረዳ ላይ እየተዘዋወሩ ችግር ሲፈጥሩ የነበሩ ታጣቂ ወንጀለኞች በአሁኑ ወቅት ወንበርና ቡለን ወረዳዎች እየተዘዋወሩ የአካባቢውን ነዋሪ ለመግደል፣ ለማፈናቀልና ለማገት እየተንቀሳቀሱ መሆናቸው ታውቋል። በወረዳው ኤጳር፣ አይጋሌና ኤቆንጤ በሚባሉ ቀበሌዎች ጥቃት ፈጽሞ ጉዳት ያደረሱ ሲሆን ነዋሪዎችንም ተፈናቅለው ወደ ዶቢ ቀበሌ ተንቀሳቅሷል ተብሏል። ሰሞኑን ወንጀለኞቹ ወንበራ ወረዳ ውስጥ ገብተው ከ30 በላይ የሚሆኑ ሰዎችን አፍነው በመውሰድ ገንዘብ አስከፍለው የለቀቋቸው መሆኑ ታውቋል። በትግራይ የሚካሄደውን የወያኔ ቡድን ምርጫ ለመዘገብ የብሉምበርግ፣ የኒውዮርክ ታይምስ እና የአሜሪካ ድምጽ የእንግሊዝኛ ክፍል ዘጋቢዎች እንዲሁም ከሀገር ውስጥ እንደ አውሎ ሚዲያ አይነት ጋዜጠኞች ሰኞ ጳጉሜ 2 ቀን የተለያዩ የዓለም አቀፍና የአገር ውስጥ ጋዜጠኞች ከቦሌ አውሮፕላን ማረፊያ ወደ መቀሌ እንዳይጓዙ የታገዱ መሆናቸው ታውቋል። በኮሮና ቫይረስ የተያዙ ሰዎች ቁጥር በቅርብ ቀን ውስጥ ከ60 ሺህ በላይ እንደሚሆን ይገመታል። ከነሐሴ 17 ጀምሮ በየቀኑ በአማካይ ከ1000 በላይ ሰዎች በቫይረሱ እየተያዙ ያሉባት ኢትዮጵያ እሁድ ጳጉሜ 1 ቀን በ24 ሰዓታት ውስጥ በተደረጉ ምርመራዎች 1206 ሰዎች በበሽታው መያዛቸውና 21 ሰዎች ሕይወታቸው ማለፉ ተነግረዋል። እስከ እሁድ ድረስ በቫይረሱ የተያዙ ጠቅላላ ቁጥር 58,672 ሲሆን ሕይወታቸውን ያጡት ደግሞ 918 ደርሰዋል። ከ6 ወር በፊት ለኮሮና ቫይረስ ጥንቃቄ በሚል የታወጀው የአስቸኳይ ጊዜ አዋጅ ባለፈው ቅዳሜ ነሐሴ 30 ቀን ያበቃ መሆኑንና በአዲሱ አዋጅ ያልተተካ መሆኑም ታውቋል። እንዲያውም አንዳንድ መስሪያ ቤቶች መመሪያ መሰረት የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች በመቀመጫቸው ልክ ህዝብ እንዲያሳፍሩ መመሪያ የተሰጠ መሆኑን ታውቋል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።